ሰላም ጤና ይስጥልኝ ወዳጆቼ፣ አድማጮቼና ተከታታዮቼ፣ እነሆ ውሎዬን ይዤላችሁ መጥቻለሁ። ቆይታችሁን ከኔ ጋር እንድታደርጉ በትህትና እጋብዛለሁ። መልካም ቆይታ። እንግዲህ የዚህ ቀን ውሎዬ የነበረው ያው ውሎዬን ባይባል ያው ወደ ስራ የሚሄድበት፣ እንደገና January ሳያልቅ ቶሎ ብዬ ይህንን ጓጉቼ ስጠብቀው የነበረውን የድንቁ የሀዲንቆ የመሲንቆ የ interview ፕሮግራም ወደ እናንተ ይዤላችሁ ለመምጣት እንግዲህ የባህል ልብሴን ለባብሼ interview የማደርገውን እንግዳዬን መስዬ ነበረ። እንግዲህ ይህንን ፕሮግራሜን ጨርሼ ወደ እናንተ ለማድረስ የነበረው ጥረትና ድካም፣ ጥድፊያ፣ ወደ ስራ ለመሄድ በጣም ቸኩዬ ነበር እና ጥድፍድፍ እያልኩኝ ደግሞ እኔ ሀሳቤን ሰብስቤ ቃላቶቼን ጠብቄ ማውራት አልቻልኩም ነበረ። ለምን በጣም stress ሆንኩኝ። ካሜራው ስቀርጽ ደግሞ የሆነ ቦታ ላይ ይጠፋል። ቲቪው ላይ ደግሞ እንደዚህ stream ያደረግኩት ማስታወቂያ ይገባበታል። ከዚያ የሆነ ሰዓት ልጄ መጣ፣ ድምፅ ገባ። ብቻ የሆነ የሆነ ነገሮች እየረባበሹኝ ሰዓትም በጣም ደረሰብኝ። ወደ ስራ መግቢያ ሰዓት ያው ሲደርስብኝ ደውዬ በቃ 10 15 ደቂቃ late ሆናለሁ ብዬ አሳወቅኳቸው። ይህንን ፕሮግራም እረፍት በሆነና በተረጋጋ መንፈስ ጥሩ ቃላቶችን መርጬ ወደ እናንተ እንግዲህ ከእንግዳዬ ጋር ለመምጣት ነበር ያቀድኩት። ግን እንደዛም ሆኖ ያው እንግዲህ ይዤላችሁ መጥቻለሁና ደስ ብሏችሁ interview ን እንደሰማችሁ ባለሙሉ ተስፋ ነኝ። ያው እንግዲህ ወደ ፈገግ ወደሚያደርገው ስመጣ እንዲህ ነበር ያሳለፍኩት። እየተንተባተብኩ፣ stress እየሆንኩኝ፣ ከራሴ ጋር እየተሳሳቅኩኝ በቃና በምቸኩልበት ጊዜ attention ኔን ሀሳቤን መሰብሰብ አልችልም እና በጣም ትንሽ የሚከብድ ደቂቃዎች ነበሩ። እንግዲህ ከመግቢያው ከ interview የመግቢያው በስተጀርባ እንግዲህ ይህንን ይመስል ነበረ። ታዘቡት። እናም እንደዚህ ጎርደድ ጎርደድ ብዬ እንደ ጦስ ዶሮ ሁለት ሶስቴ ዞር ዞር ብዬ ቁጭ አልኩና ከነ ግርማ ሞገሴ እንግዲህ ready ሆኜ ይኸው እንደዚያ።
ሰላም ጤና ይስጥልኝ። ምንድን ነው እንደ ጉድ የፈላ ዘንድሮ። Okay, leave it. ምንድን ነው እያደረኩ ያለሁት? Well, okay፣ ወይኔ ደቂቃውን ጊዜውም እየሄደ ነው። I'm so nervous። እችን ትንፍስ ብዬ ብጨርስስ? ከዛ እኮ ነገ ላቀርብላችሁ ነው እንደዚህ መሆነው። ለማንኛውም oh my gosh, okay, cool down ነው የምን መቅበዝበዝ ነው። ዛሬ ልዩ የእንቁ ነው። አሁን ሊዘጋው ነው። ደቂቃው ሊያልቅ ነው። Can I try? Okay. ሰላም ጤና ይስጥልኝ። ውድ ልዩ የእንቁ ነው። አሁን እንደ አዲስ ልስራው አለቀ። ከዛ ብሏል መወጠሪያ ውስጥ አለ። አሁን የመጨረሻ ነው። So
በዚህ አጋጣሚ ባለቤቴ ማምሻ ከስራ መልስ ከመጣው በኋላ ለጨዋታ ይሁን ለነቆራ ባላውቅም "ሀንዬ፣ ይሄ ልብሴ ቀሚሴ አያምርም? ይኸው እንደዚህ አድርጌ እኮ ቀረጻዬን መግቢያውን ሰራውኝ እና stress ሆኜ ነበረ፣ ግን አላምርም?" ስለው "ኧረ ምን ታምሪያለሽ ሀንዬ፣ ይኸው የአምፖል ማቀፊያ ነው የምትመስዪው" ብሎኝ እርፍ።
Oh my God. Okay. I'm looking great. I'm looking princessa. Okay, አሁን andas in andas ut ብሏል። በ Swedish andas in andas ut, andas in andas ut, det blir bra till slut, så bara andas. ወደ ባህሌ ልመለስ። Okay. ሰላም ጤና ይስጥልኝ ውድ የኢትዮ ስዊድን Entertainment ፕሮግራም ተከታታዮች፣ አድማጮችና ወዳጆች፣ ቃል እንደገባንላችሁ እንግዲህ እንቁን ሀዲንቆ ነው። Okay. ሰላም ጤና ይስጥልን ውድ አብራችሁ ቆይታ እንድታደርጉ በትህትና እንጠይቃለን። መልካም ቆይታ፣ መልካም ጊዜ። So ለምን እንደቸኮልኩ ታውቃላችሁ? ደቂቃው ሊያልቅ ስለሆነ እንዴት እንደቸኮልኩ እኔ ነኝ የማውቀው። በዛ ላይ ደግሞ ስራ ልገባ ነው አሁን። ይሄ ሁሉ አውልቄ ማለት ነው። I'm looking like princess.
I am proud of myself.
ማለት እንደዚህ ቁጭ ብዬ በዓሌን ባከብር እዚህ room በዓልን እንዴት እንደምናከብር ልነግራቸው አልችልም። በጣም ነው የሚያምረው ስቱዲዮ፣ የባህላዊ ቤት እንደዚሁም ስቱዲዮ ነው። I love it. Bye bye። ሰላም ሁኑ። እንደሆነ እኮ እንደሚሻለኝ ሀዲንቆ ጋር ቆይታ እናደርጋለን። መልካም ጊዜ ነው። አሁን እንደ አዲስ ልስራው አለቀ። ከዛ run. Oh my gosh, okay, cool down ነው። ሰላም ጤና ይስጥልኝ ውድ የኢትዮ ስዊድን ኢንተርቴንመንት እንግዲህ ፕሮግራም ተከታታዮች አድማጮችና ወዳጆች፣ ዛሬ ልዩ ወንድማችን ኢትዮጵያን ኤርትራያን በመሲንቆ ከዓለም ዳርቻ እስከ ዓለም ዳርቻ እያስተዋወቀ፣ ለማንኛውም ከ20 እስከ 20 አገራት በላይ ይህችን እንቁ የመሲንቆ ጨዋታን ለዓለም ያስተዋወቀ ወንድማችን እንዲሁም ቴዲ አፍሮን ያመሰገነበት no, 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 no.
ታዲያ በዚህ መሀል ትዕግስት፣ ጽናት፣ ለራሴ ብርታት፣ ጥንካሬ የምሰጠው ነገር ይገርመኛል። አይዞሽ በርቺ እላታለሁ። ማንን? ራሴን። እዚህ ጋር late ሆንኩኝ፣ stress የጨመረ ነገር ግን ያማረውን ስራ ይዤ ወደ እናንተ መጣው። ከዛ ወደ ስራ የሄድኩኝ እንግዲህ መጨረሻውንም እንደምታዩት ይሆናል። እስከ አሁን ድረስ አብራችሁኝ ስለቆያችሁ እጅጉን በጣም አመሰግናለሁ። ሰላም።
የኢትዮ ስዊድን ኢንተርቴንመንት በአንዲት መሲንቆ ዓለምን ያሳወቀ ወጣት ነውና እባካችሁ እንድታበረቱት አሁንም መልካም ቆይታ።
My God, ስራ ቦታ ደውያለሁ። እናንተ ምድር ቤት እቃውን እንዴት እንዴት ጠጥዬ ወራውሬ እንትን ስራ ቦታ በቃ ደወልኩኝ። Delete አደርጋለሁ አልኩኝ። አሁንም ደግሞ እኮ አንድ ልጅ አለችኝ ማስተምራት ማለት ነው። ማስተምራት ህገ ደንብ አንዳንድ ነገሮችን ማስተምራት ልጅ አለች እና oh my God፣ አሁን እንዴት አድርጌ በችኮላ ስነዳ ጥሩ አይደለም ነው እንግዲህ it's okay። ጥፍር አይደረግም እኛ ቦታ ስራ ቦታ ሲሰራ ጥፍር አይደረግም። Europe's life, it's look like this sometimes. Yeah, plan በደንብ ካላደረግን ችግሬ ምንድን ነው? ለጥ ብዬ ስለተኛው አርፍጄ ስለተነሳ ውሎዬ በጣም በ busy ነው የተሞላው። እንደውም ለስልክ ራሱ ጊዜ የለኝም እና Hello King. Hey darling, I love you, my boy. I love you so much. Jag bara gör det för jag håller på att bli försenad. Clean. Hej då. ይኸውላችሁ ይሄ ሁላ garbage የሚጣል ነውና shop አደርግ ነበር፣ ጊዜ አልነበረኝም። አዝናለሁ። ምን ትቼ ይሆን ዛሬ? ያው እንግዲህ garbage ውስጥ so drive አደርጋለሁ ማለት ነው። ደግሞ ይኸው እንደምታዩት የተለያየ አይነት ነገሮችን ነው የምጥሉት። ዝም ብላችሁ እንደመጣላችሁ አይጣልም። እንዲህ ሜካፕን ተለቅልቄ ነው የምሄደው። መኪናው
Kommun ville tvånga bort från sitt familjehem och stanna kvar i familjen Västra Grönland.
ደግሞ ልጅ የደወለና ከጓደኞቼ ጋር ማሚ ልጫወት አለኝ። እሺ አልኩት። እኔ ግን ሲጮህ በጣም ነው stress የምሆነው። አያችሁ፣ በምንሰራበት እያንዳንዱ የስራ የተለያዩ ነገሮች ይገጥሙናል እና ትልቁ ነገር ያው መታገስ።